ጤና ይስጥልን፣ እንኳን ደህና መጣችሁ። ዛሬ የስም ነጠላና ብዙ ቁጥርን የምናጠናበት ክፍለ ጊዜ ነው። Today we'll study Amharic singular and plural nouns. በዚህ ክፍለ ጊዜ የተለያዩ ስድስት መንገዶችን በመጠቀም ነጠላ ቁጥር ስሞችን እንዴት አድርገን ወደ ብዙ ቁጥር እንደምንቀይር እንማራለን። In this lesson, we are going to learn six ways to make Amharic plural nouns. የአማርኛ ብዙ ቁጥር ለማጥናት መጀመሪያ ማጥናት የሚገባን ሰንጠረዥ አለ። ይህ ሰንጠረዥ የሚያሳየን የአማርኛ ፊደላትን በቦታቸው ስም ስም አላቸው። የመጀመሪያው ረድፍ፣ ሁለተኛው ረድፍ፣ ሶስተኛው ረድፍ፣ አራተኛው ረድፍ፣ እያንዳንዱ ስሞች አላቸው። የመጀመሪያው ረድፍ ግዕዝ እንለዋለን። ሁለተኛውን ረድፍ ካዕብ እንለዋለን። ሶስተኛውን ረድፍ ሳልስ እንለዋለን። አራተኛው ረድፍ ራብዕ፣ አምስተኛው ረድፍ ሐምስ፣ ስድስተኛው ረድፍ ሳድስ፣ ሰባተኛው ረድፍ ሳብዕ ይባላል። ይህንን በመጠቀም ነው እንግዲህ ብዙ ቁጥሮችን የአማርኛ ስሞችን ብዙ ቁጥር ማድረግ የምንችለው። ይህን ካላወቅን ብዙ ቁጥር መፍጠሩ ያስቸግረናል። Okay፣ በመቀጠል ስም ብዙ ከሚሆንባቸው መንገዶች ውስጥ ስድስቱን እናያለን። አንደኛ፣ ነጠላ ቃሉ በሳብዕ ካለቀ ች በመጨመር ብዙ ማድረግ ይቻላል። ለምሳሌ ነጠላ ቁጥሩ በቅሎ ከሆነ ብዙ ቁጥሩ በቅሎዎች ይሆናል። በተመሳሳይ መንገድ መሰንቆ መሰንቆዎች፣ ማነቆ ማነቆዎች፣ ማሰሮ ማሰሮች፣ ቀፎ ቀፎች ይሆናል። አስታውሱ፣ ሳብዕ ማለት ሰባተኛው ፊደል ወይም የመጨረሻው ፊደል ከሆነ ማለት ነው። ቃሉ የሚያልቀው በሰባተኛው ፊደል ከሆነ የዛን ጊዜ ነው ችን በመጨመር ብዙ ቁጥሩን ማግኘት የሚቻለው። በቅሎ በቅሎዎች፣ መሰንቆ መሰንቆዎች፣ ማነቆ መነቆች፣ ማሰሮ ማሰሮዎች፣ ቀፎ ቀፎዎች ይሆናል ማለት ነው። በመቀጠል ደግሞ ስም ብዙ ከሚሆኑባቸው መንገዶች ውስጥ ሁለተኛውን እንመለከታለን። ነጠላ ቃሉ በራብዕ ካለቀ ራብዑን ወደ ሳብዕ በመቀየር እና ችን በመጨመር ብዙ ማድረግ ይቻላል። ራብዑ ይሰረዝና ሳብዕ፣ ከዛ ች ይጨምራል። ይሄ ማለት አራተኛ ፊደል የሆነው ተሰርዞ ወደ ሰባተኛ ፊደል ተቀይሮ ከዛ ች እንጨምራለን ማለት ነው። ለምሳሌ ወይራ የሚለው ወይሮች፣ አይናማ ከሆነ አይናሞች፣ አሳ ከሆነ አሶች፣ ቆሻሻ ከሆነ ቆሻሾች፣ ጫማ ከሆነ ጫሞች እናደርጋለን ማለት ነው። ሶስተኛው መንገድ ስም ብዙ ከሚሆንባቸው መንገዶች ውስጥ ነጠላ ቃሉ በሳድስ ካለቀ ሳድሱን ወደ ሳብዕ በመቀየር እና ችን በመጨመር ብዙ ማድረግ ይቻላል። ልክ እንደ ራብዑ ይሄም ሳድሱ ወደ ሳብዕ ይቀየራል። ከዛ ችን እንጨምራለን። ከዛ ብዙ ቁጥሮች እናገኛለን ማለት ነው። ለምሳሌ ሙዝ ካለ ሙዞ፣ ዝ ወደ ዞ ይቀየርና ሙዞች እንላለን። ህግ ካለን ህጎች እንላለን ማለት ነው። ግ ወደ ጎ ይቀይራል። ስራ ስር ነው፣ ስራ ስሮች ይሆናል። ሰው ከሆነ ሰዎች፣ ስም ስሞች። እንደምታዩት የመጨረሻ ፊደሉ ሳድስ የነበረው ወደ ሳብዕ ይቀይርና ችን እንጨምራለን ማለት ነው። በመቀጠል ደግሞ አራተኛው መንገድ ስም ብዙ ቁጥር ከሚኖራቸው መንገዶች ውስጥ አንዱን እናያለን። አንዳንዶች በግዕዝ አረባብ ይራባሉ ወይም ይባዛሉ። ለምሳሌ ነጠላው ሊቅ ከሆነ ብዙ ቁጥሩ ሊቃውንት፣ መምህር መምህራን፣ መጽሐፍ መጻሕፍት፣ ቃል ቃላት፣ ነፍስ ነፍሳት።
ይህ እንደ እንግሊዘኛው irregular nouns የምንላቸው ማለት ነው። ቀጥሎ አምስተኛውን መንገድ ስም ብዙ ከሚሆንባቸው መንገዶች ውስጥ አንዱ እናጠናለን። አሁን ባለፈው ከተማርናቸው በሙሉ የተቀሩትን የነጠላ ስሞች ወደ ብዙ ለመቀየር just ዎች መጨመር ብቻ ነው። ዎችን በመጨመር ወደ ብዙ መቀየር ይቻላል። እስካሁን ከተማርናቸው ውጭ ያሉትን በሙሉ ማለት ነው። ለምሳሌ በሬ ከሆነ በሬዎች፣ ፈሪ ከሆነ ፈሪዎች፣ ክፉ ከሆነ ክፉዎች፣ ቀጣፊ ከሆነ ቀጣፊዎች፣ ፌንጣ ከሆነ ፌንጣዎች እንላለን ማለት ነው። እስቲ እስካሁን የተማርነውን በምሳሌ እንመልከተው ከእንግሊዘኛው ተመሳሳይ ቃል ጋር በማወዳደር። ለምሳሌ I like banana ይላል። እኔ ሙዝ እወዳለሁ። Banana is a singular common word፣ የአንድ የፍራፍሬ አይነትን የሚገልጽ ነው። ከበደ has an ox፣ ከበደ በሬ አለው። ሁለቱም የሚያሳዩን singular ነው እዚህ ጋር። Plural form ኡ ደግሞ I have some bananas፣ እኔ የተወሰኑ ሙዞች አሉኝ። እንዳልነው ቅድም ዝ ስድስተኛው ፊደል ስለሆነ ወደ ሰባተኛው በመቀየር ዞ ይሆንና ከዛ ች እንጨምራለን። ሙዞች፣ እኔ የተወሰነ ሙዞች አሉኝ። ከበደ sold six oxen last week። ከበደ ባለፈው ሳምንት ስድስት በሬዎች ሸጠ። በሬ የሚለው ብዙ ቁጥሩ በሬዎች ይሆናል ማለት ነው። ይህ በእንግሊዝኛው ox to oxen ነው የሚቀየረው። Irregular nouns የምንለው ነው ማለት ነው። በመቀጠል የምንመለከተው የብዙ ብዙዎች ነው። ለምሳሌ ህዝብ መጀመሪያውኑ ብዙ ነው። ከዛ በኋላ ደግሞ የህዝብ ብዙ ቁጥር ህዝቦች እንላለን። የኢትዮጵያ ህዝብ፣ የአፍሪካ ህዝቦች፣ የዓለም ህዝቦች እንላለን ማለት ነው። ሰራዊት፣ የኢትዮጵያ ሰራዊት still ብዙ ቁጥር ነው። የአፍሪካ ሰራዊቶች፣ የዓለም ሰራዊቶች እያለን የብዙ ብዙዎችን እናያለን ማለት ነው። በተመሳሳይ መልኩ መንጋ፣ መንጋዎች፣ ማህበር፣ ማህበሮች ናቸው። መንጋ ለምሳሌ የአንበጣ መንጋ፣ የዝንጀሮ መንጋ እንላለን። አንድ group ሲሆን፣ የተለያዩ group ኦች ሲሆኑ፣ በየቦታ ያሉ ከሆኑ ደግሞ የተለያዩ መንጋዎች ተፈጥረዋል እያልን እንገልጻለን ማለት ነው። ለመከለስ ያህል ዛሬ የተማርነው የአማርኛ ነጠላና ብዙ ቁጥር ስሞች ነው የተማርነው። Amharic singular and plural nouns። ስድስት ህጎች አሉ። ስድስቱንም ህጎች እዚህ ጋር ደርድረናቸዋል። የመጀመሪያው ቃሉ በሳብዕ የሚያልቅ ከሆነ ችን እንጨምራለን። ሁለተኛው በራብዕ የሚያልቅ ከሆነ ራብዑን ሰርዘነው በሳብዕ ተክተን ች እንጨምራለን። ሶስተኛው በሳድስ የሚያልቅ ከሆነ ሳድሱን ሰርዘን በሳብዕ ተክተን ችን እንጨምራለን። ከነዚህ ከሶስቱ ህጎች ውስጥ ውጭ የሆነውን በሙሉ ዎች እንጨምርበታለን። ሆኖም ግን ከነዚህ ውስጥ ልክ እንደ እንግሊዝኛው irregular noun እንደምንለው የተወሰኑ ስሞች የራሳቸው የሆነ የግዕዝን አረባብ ይጠቀማሉ። ለምሳሌ ሊቅ ከሆነ ሊቃውንት፣ መምህር መምህራን፣ መጽሐፍ መጽሐፍት፣ ቃል ቃላት፣ ነፍስ ነፍሳት። እነዚህ የምታዩቸው እዚህ ጋር ከተደረደሩት አራት ህጎች ውስጥ ውጭ ናቸው። በተጨማሪም የብዙ ብዙዎችን፣ የብዙ ቁጥሮችን ብዙ ቁጥሮች የምንገልጽባቸው ደግሞ አሉ። ህዝብ ህዝቦች፣ ሰራዊት ሰራዊቶች፣ መንጋ መንጋዎች፣ ማህበር ማህበሮች የሚለው ማለት ነው። እንደገና ለማየት ሳብዕ ማለት ሰባተኛው ፊደል ነው። ለምሳሌ ሎ፣ ቆ፣ ቆ፣ ሮ፣ ፎ ሰባተኛው ፊደሎች ሲሆኑ እነዚህን መጨረሻቸው እነዚህ የሆኑትን ችን በቀጥታ በመጨመር ብዙ ቁጥሩን ማግኘት ይቻላል። በተመሳሳይ ራ፣ ማ፣ ሳ፣ ሻ፣ ማ እነዚህ ራብዕ ሲሆኑ አራተኛ ፊደሎች ናቸው። እነዚህን አራተኛ ፊደሎች ወደ ሰባተኛ ፊደሎች በመቀየር ችን እንጨምራለን። ራ ወደ ሮ፣ ማ ወደ ሞ፣ ሳ ወደ ሶ፣ ሻ ወደ ሾ፣ ማ ወደ ሞ ተቀይሮ ከዛ ችን በመጨመር ብዙ ቁጥራችንን አግኝተናል። በተመሳሳይ ዝ፣ ግ፣ ር፣ ው፣ ም ስድስተኛው ፊደላት ሲሆኑ እነዚህን ፊደላት ወደ ሳብዕ፣ ወደ ሰባተኛው ፊደል በመቀየር ዞ፣ ጎ፣ ሮ፣ ቦ እና ሞ በመቀየር እነዚህን ች በመጨመር ብዙ ቁጥር አድርገናቸዋል። ከነዚህ ውጭ የሆኑትን በሙሉ ለምሳሌ ሬ፣ ሪ፣ ፉ፣ ፊ፣ ጣ እነዚህን ፊደሎች በቀጥታ ዎችን በመጨመር ብዙ ቁጥራቸውን አግኝተናል። እና የአማርኛ ብዙ ቁጥርን ወይም plural ኡን ማግኘቱ በዚህ መንገድ ነው የሚከናወነው። ይህ ስምን በተመለከተ ነው። በሚቀጥለው ፕሮግራማችን pronoun ን በተመለከተ ወይም ደግሞ ግስን በተመለከተ የምናራባበትን ወይም ብዙ ቁጥሩን የምንናገርበትን መንገድ ይዘን እንቀርባለን። ከወደዳችሁት like አድርጉት፣ subscribe አድርጉ። ለጓደኞቻችሁ specially 12ኛ ክፍል ለሚፈተኑ ጓደኞች ካላችሁ ይህቺ አጠር ያለች ክለሳ ነች። በቀላሉ በ15 ደቂቃ፣ በ20 ደቂቃ ቪዲዮ የዓመት ትምህርትን መከለስ የሚቻልበት መንገድ ነው። ስለተከታተላችሁን እናመሰግናለን። በሚቀጥለው ፕሮግራም እስክንገናኝ ደህና ሰንብቱ።